ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ የጂኤምኤም ቲቪ ነው። እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ በማለት መልካም ምኞታችንን እንገልጻለን። አዲስ ዓመትን ምክንያት በማድረግ ልዩ ዝግጅት ይዘን ቀርበናል። በተለይ የጊዜ አጠቃቀማችን ምን ይመስላል? ዘመንን ማክበር ወይስ ዘመንን መዋጀት? ዘመን በራሱ ይዞልን የሚመጣው ለውጥ አለ ወይስ የእኛ ድርሻ አለ? የሚሉትን የተለያዩ ሀሳቦች እያነሳን ቆይታ እንድናደርግ እንግዶች ጋብዣለሁ። እንድትከታተሉ በአክብሮት እጋብዛለሁ። እንግዶቼ እንኳን በደህና መጣችሁ ማለት እፈልጋለሁ። እስቲ ራሳችሁን ለተመልካቾች አስተዋውቁልንና ዝግጅታችንን እንቀጥላለን።
እኔም በቅድሚያ እንኳን አደረሳችሁ ማለት እወዳለሁ። ስሜ ፓስተር ቴዎድሮስ አያሌ ይባላል። የጎስፕል ላይፍ ቤተክርስቲያን መጋቢ ነኝ። በዛ አገለግላለሁ። የአንድ ሚስት ባልና የሁለት ልጆች አባት ነኝ።
እሺ፣ እኔም አመሰግናለሁ። ስሜ ፍጹም ወልደ አረጋይ ይባላል። ሐዋርያው ፍጹም ወልደ አረጋይ የሬማ እምነት አገልግሎት በኢትዮጵያ ያለው ዋና መሪ ነኝ። ከወዳጆቼ ጋር ደግሞ በጂኤምኤም ቴሌቪዥን Faith Media Worldwide በሚል አብረን ፕሮግራም እናዘጋጃለን። ቅድም ወንድሜ እንዳለው የአንድ ሚስት ባልና የሁለት ሴት ልጆች አባት ነኝ እና ሁላችሁንም ለ2018 እንኳን በሰላም አደረሳችሁ ማለት እፈልጋለሁ።
እኔም እንኳን አደረሳችሁ ማለት እፈልጋለሁ። ስሜ ያዕቆብ አበበ ይባላል። በፓወር ሃውስ የእምነት ቤተ ክርስቲያን ውስጥ በመጋቢነት ነው የማገለግለው። እንዲሁም ከፓስተር ቴዲ እና ከሐዋርያው ፍጹም ጋር አብረን በጂኤምኤም ቴሌቪዥን የፌዝ ሚዲያ ፕሮግራም አብረን እናስተላልፋለን። እንደገና እኔም የአንዲት ሚስት ባልና የሁለት ልጆች አባት ነኝ። አመሰግናለሁ።
በጣም ደስ ይላል። እንኳን ደህና መጣችሁ ማለት እፈልጋለሁ። እንግዲህ መግቢያ ላይ እንደገለጽኩት እንግዲህ አዲስን ዓመት ምክንያት በማድረግ ነው ይህን ዝግጅት ያዘጋጀነው። ስለ ዘመን አቆጣጠር እስኪ መነሻ ከሱ ልምጣና ዘመን አቆጣጠር መቼ ተጀመረ? የት ተጀመረ? ምንድን ነው? በየሀገሩ ደግሞ ይለያያል የዘመን አቆጣጠር እና እስቲ ትንሽ መነሻውን ማንሳት እንችላለን። ከማን ጀምር?
አመሰግናለሁ። የዘመን አቆጣጠር የሚለውን ነገር እንግዲህ ጥያቄው ቀላል አይደለም፣ ግን አሁን እኛም ኢትዮጵያውያን ስለሆንን በኢትዮጵያ ዘመን አቆጣጠር ላይ ትኩረት ልናደርግ እንችላለን። ግን እንደውም general Gregorian የምንለው calendar በአብዛኛው AD የሚለው አባባል ስለ ኢየሱስ ልደት ነው የሚናገረው እና ከዛ ተጀመረ የሚባል ጥናት አለ። ከክርስቶስ ልደት በፊት እና ከክርስቶስ ልደት በኋላ እና ከልደቱ ተነስቶ ይቆጠራል እና የሚል ነገር አለ። እንግዲህ ጥናቶች እንደሚያሳዩት በኢትዮጵያ ዘመን አቆጣጠርም እንዲሁ ተመሳሳይ ቢሆንም ግን እይታው ይመስለኛል ቀኑ የታየበት ወይም የኢየሱስ ክርስቶስ ተወለደ የሚባልበት ቀን እይታ ሊለያይ ይችላል እና ግን በአብዛኛው ስንመለከት የኢትዮጵያን calendar የውጩን calendar በተለይ international Gregorian ብለን የምንለው እንጂ ቀኖች ለምሳሌ የእስልምና እምነት ተከታዮች የሚቆጥሩበት አቆጣጠር አለ። ቻይናውያን የሚቆጥሩበት አቆጣጠር አለ። እንደዚህ የተለያዩ የዘመን አቆጣጠሮች አሉ። የእነሱ ብዙ የተለያዩ መነሻዎች አሏቸው። ለምሳሌ በጨረቃ ዘመን የሚቆጥራሉ የእስልምና እምነት ተከታዮች ጨረቃ ላይ ትኩረት አድርገው የሚሉ የሚባል አባባል አለ። እኛ ግን አሁን በአጠቃላይ በዓለም ላይ የሚታወቀው የ Gregorian calendar ብለን የምንለው ትኩረት የሚያደርገው ከኢየሱስ ክርስቶስ መወለድ ጋር ላይ ነው። እስራኤላውያኖች ምናልባት ከፍጥረት ይጀምራሉ የሚልም ጥናት አለ። ከዘፍጥረት ጀምሮ ነው የሚቆጥሩት፣ ከዛ ወደኋላ ተመልሰው የሚባል ነገር አለ እና መነሻዎቹ እነዚህ ናቸው ብዬ እላለሁ።
ስለዚህ ኢየሱስ ክርስቶስ ከተወለደ 2018 ዓመት ነው ብለን ነው የምንቆጥረው ማለት ነው።
እንደዛ ነው እንግዲህ።
እኔም እዚህ ላይ አንድ የምጨምረው ነገር ምንድን ነው፣ ዘመን ያው የጀመረው ወይም ጊዜ የጀመረ የምንለው በዘፍጥረት ላይ ነው። ምዕራፍ 1 ላይ እግዚአብሔር ነው አንደኛ ቀን፣ ሁለተኛ ቀን ፍጥረት ላይ መጣው። አቆጣጠሩ ጋር ግን ሲመጣ ግን ያው ከክርስቶስ ልደት እንዳለው apostle ከክርስቶስ ልደት ጋር ተያይዞ ነው መቁጠር የተጀመረው። እግዚአብሔር ያው ከጊዜ ውጪ ነው የሚኖረው።
እንደውም ጢሞቴዎስ ላይ ከዘላለም ዘመናት በፊት ጸጋን ተሰጠን ይላል እና ያንን ነው before time began ይለዋል እና ገና ጊዜ መቁጠር ሳይጀመር በፊት ይላል እና ይህን ምንን ያሳያል? ጊዜ መቁጠር የተጀመረበት ጊዜ አለ ማለት ነው። እግዚአብሔር ከጊዜ ውጪ ነው የሚኖረው፣ ግን ለሰው ልጆች ደግሞ ጊዜን ሰጥቷል እና ከየት ጀመረ ካልን ከዘፍጥረት ምዕራፍ 1 ከፍጥረት ጀምሮ ጊዜ አብሮ ይነሳል። አቆጣጠሩ ላይ ግን ያው ከክርስቶስ ልደትና ከክርስቶስ ልደት በኋላ በማለት ከፍለን እንቆጥራለን። ለምን ዓመተ ምሕረት የሚለው ራሱ የመጣው ጌታችን ለሰው ልጆች ሁሉ ራሱን አሳልፎ ከሰጠ በኋላ ለሰዎች መዳን ምሕረቱ ሰውን መውደዱ በተገለጠ ጊዜ ያንን ባሳየ ጊዜ አንድ ብለን የምህረት ዓመት ወይም ዓመተ ምሕረት ብለን መቁጠር ጀመርን ለማለት ነው።
ጥሩ፣ ፓስተር ቴዲም Apostle ፍሴም ጥሩ መነሻ ነው ለዚህ ነገር የሰጡን። የዘመን አቆጣጠር መነሻው ምንድን ነው ካልን specially ይሄ በተለያዩ ባህሎች፣ የተለያዩ ሃይማኖቶች፣ እንደገና አንዳንድ ሀገራት ሉዓላዊ የሆነው ሲቆረቆሩ ከዛ ከዛ ጋር የተያያዘ ነው የዘመን መነሻ። በአስፈላጊነቱ ላይ ዘፍጥረት ምዕራፍ 1 ቁጥር 14 ላይ ራሱ ሰዎች ወደዚህ ነገር እንዲመጡ መጽሐፍ ቅዱስ አንድ የሚጠቁመን ነገር አለ። ምዕራፍ 1 ቁጥር 14፣ ከዚያም እግዚአብሔር ቀኑን ከሌሊት እንዲለዩ የዓመት ወቅቶች ቀናትና ዓመታት የሚጀምሩበትንም እንዲያመላክቱ ይላል። ሰዎች ከፍጥረት ተነስተው ዘመንን፣ ቀንን፣ ወራትን እንደገና ወቅቶችን እነዛን ነገሮችን ያው በዚህ በጊዜ ውስጥ አካተው ያስቀምጡታል። ለምሳሌ አሁን በኢትዮጵያ ክረምት ውስጥ ነው ያለነው። ሁል ጊዜ 12፣ 11 እነዚህ ወራቶች ዝናብ ይዘንባሉና አስፈላጊ ነገርም ነው፣ ጥሩም ነገር ነው እና በዚህ መንገድ ነው የተጀመረው ለማለት ነው።
አመሰግናለሁ። በተለይ የዘመን ወይም የጊዜ አስፈላጊነት ላይ እንምጣ እስቲ። ምናልባት ከዚህ ሀሳብ ጋር የሚያያዝ ካለን ልንቀጥል እንችላለን። ግን አንዳንድ ጊዜ የጊዜ አስፈላጊነት፣ የዘመን አስፈላጊነት፣ ዋጋው በመጽሐፍ ቅዱስ እንዴት እናየዋለን? እሱን ፓስተር ካንተ ልጀምር።
እሺ፣ ጊዜ በጣም ያው ለሰው ልጆች አስፈላጊ ነገር ቢሆን እንደ ስጦታ ነው የምናየው። እግዚአብሔር ለሰው ልጆች ከሰጠው ነገር አንዱ ጊዜን ነው የሰጠን። ጊዜ በጣም ውድ ነው ይባላል። ጊዜ ወርቅ ነው ይባላል። እንደ ወርቅ አልዘረዘርነውም እንጂ ብንመነዝረው ብንጠቀምበት ጊዜ የእውነትም ወርቅ ነው። በጣም ውድ ነገር ነው። በጣም ጊዜ value አለው። ከሰው ሕይወት ጋርም ተያያዥ ነው። ከእጽዋት ጋር ብናየው ሁሉ ነገር ጊዜያቸውን ጠብቀው ነው የሚያድጉት። አንድ ነገር ይዘራል፣ ከዛ ደግሞ ጊዜው ሲደርስ ደግሞ ይታጨዳል። ለመዝራትም ጊዜ ያለው እንዲሁም ለማጨድ እና ጊዜ ለእያንዳንዱ ነገር ሕይወት ላለው ነገር ሁሉ ይገዛል፣ ገዢ ነው እና ጊዜን ሰው በአግባቡ ውድነቱን አውቆ ሰው ጊዜን በአግባቡ የሚጠቀም ከሆነ በጣም ትልቅ ነገርን መቀየር ይቻላል እና ካልተጠቀምንበት ደግሞ ያን ያህል ነው ብክነቱ፣ ጉዳቱም በጣም እጅግ የከፋ ነው። ግን ጊዜ ላይ አብሰውም አንድ ነገር እንደው ባነሳ ደስ የሚለኝ ቅድሚያ መስጠት፣ ይሄ priority የሚባለው ነገር በጣም ወሳኝ ይመስለኛል። ምክንያቱም ቅድሚያ ለሰጠነው ነገር ነው ጊዜያችንንም አብረን የምንጠቀመው። በእቅዶቻችን እንዴት እናርግ የሚለውም ካስቀደምን እንደዛው ደግሞ ጊዜያችንን በአግባቡ መጠቀም እንችላለን እና priority ወሳኝ ነው። እንደውም ከመጽሐፍ ቅዱስ ምሳሌ ባነሳ በማርታና ማርያም እህትማማቾች ናቸው እና ማርታ በብዙ ነገር አላት ጌታ፣ ማርታ ማርታ በብዙ ነገር ትታወኪያለሽ፣ በብዙ ነገር በቃ ትጨነቂያለሽ፣ የሚያስፈልገው ግን አንድና ጥቂት ነገር ነው። እሱም ማርያም መርጣለች፣ ከሷም አይወሰድባትም ይላል እና ማርያም በቃ ራሷን ለዚህ ነገር ሰጠች። ማለት እድል ፈንታዋን የሚያሳምር፣ ዘመኗን የሚያሳምር፣ ፍጻሜዋን ለሚያሳምር ነገር ቅድሚያ ስትሰጥ፣ ማርታም መልካም ነው ድርጊቶቿ፣ ግን ቅድሚያ የሰጠችው ነገር ለሕይወቷ ትክክል ስላልነበረ ጊዜ ላይ እንኳን matter ያደርጋል እና ከሷ አይወሰድም፣ መልካምን ነገር መርጣለች የሚለው በጣም ወሳኝ ይመስለኛል እና priority የሰውን ሕይወት ይገዛል። ዛሬም አሁን እዚህ የተገናኘነው ቅድሚያ ስለሰጠነው። ሌላ ነገር ቅድሚያ ብንሰጥ ሌላ ስፍራ ነበር የምንገኘው እና ጊዜያችንን በአግባቡ የምንጠቀመው ከቅድሚያ ከምንሰጠው ጋር ነው የሚለው እሱን ለማንሳት ነው።
ጊዜው ሲደርስ ነው ኢየሱስ የተወለደው። ጊዜው በደረሰ ሀሳብ።
ጊዜ በጣም አስፈላጊ ባይሆን እግዚአብሔር ጊዜን አይሰጠንም ነበር። እግዚአብሔር ቅድም ፓስተር ቴዲ እንዳነሳው እግዚአብሔር የዘላለም አምላክ ነው። በዘላለም ውስጥ ይኖራል። Timeless በሆነ ዓለም ውስጥ ይኖራል። ግን ይሄ ቁሳዊውን ዓለም ሲፈጥር ዘፍጥረት ምዕራፍ 1 ላይ ለሁሉም ማታም ሆነ ጠዋትም ሆነ አንድ ቀን እያለ እስከ 7 ቀን ፍጥረት እንደፈጠረ ሲያሳይ፣ ለሰው ከተሰጡ ነገሮች መካከል ምድር፣ ሰማይ፣ ፍራፍሬ ብቻ ሳይሆን ጊዜ የሚባለውም እንደተሰጠ ያሳየናል። እና እግዚአብሔር አሁን ኤደን ገነት ውስጥ ያለውን ሁሉ ነገር ከሰጠው ከፈጠረ በኋላ ጠብቀው ተንከባከበው እንዳለ ጊዜንም እንድንጠብቅና እንድንከባከብ ያሳየናል ማለት ነው። Time ለሰው የተሰጠ የከበረ ነገር ነው። ጊዜ እግዚአብሔር ነው value ያደረገው ጊዜን እና ለሰው የሰጠው ጊዜውን። እና even ሰይጣን ስለ ጊዜ ያውቃል። ኢየሱስ ክርስቶስ በመጣ ጊዜ ምን ነው ጊዜው ሳይደርስ ልታጠፋ መጣህን? ጊዜው ሳይደርስ ብሎ value ሰጥቷል ማለት ነው ለጊዜ። እና ጊዜው ሳይደርስ መስራት ያለበትን ስለሚያውቅ ሰይጣን ጊዜው እንኳን በቀረበ ጊዜ ይላል ያለ ያሌለ ኃይሉን ተጠቅሞ ወደ ምድር ወርዷል የሚል ነገር አለ። እና እግዚአብሔርን value ያደርገዋል፣ ሰይጣንን value ያደርገዋል። እና ሰይጣን እያንዳንዱን ነገር በጊዜ ውስጥ ሲሰራ እንመለከታለን ማለት ነው። ለምን? ጊዜን ስለሚያውቅ። እግዚአብሔርም እንደዚሁ ነው። ሁሉን ነገር በጊዜው ውብ አድርጎ ሰራው ብሎ ይናገራል። እና ወደ ዘፍጥረት ስንሄድ ሁሉም time time የመጀመሪያ ቀን የተፈጠረ፣ ሁለተኛ ቀን የሚለው እግዚአብሔር ሁሉን ነገር በጊዜው ውብ አድርጎ ሲሰራ ከሰው expect የሚያደርገው ጊዜውን በአግባብ እንዲጠቀም የሚለውን ነገር እንዲሁ ከመጽሐፍ ቅዱስ እንመለከታለን። እና ጊዜን አየህ፣ ጊዜ ሰው ቅድም እንዳነሳነው ጊዜን classify ስናደርግ፣ ስንከፋፍል፣ ለምሳሌ አመት ወይም ምዕተ ዓመት እንበለው፣ አመት፣ ወራት፣ ከዛ ደግሞ ሳምንታት፣ ከዛ በኋላ ቀናት፣ ከዛ በኋላ ሰዓታት፣ ከዛ ደቂቃ፣ ከዛ ሰከንድ የሚባለው ነገር የተከፋፈለው ሰው እግዚአብሔር ለሰው በሰጠው ጥበብ ሰው ጊዜውን በአግባብ እንዲጠቀም እንጂ እንዲቆጥረ ብቻ አይደለም። እንዲቆጥር ብቻ ከሆነ ቁጭ ብለን እየቆጠረን እንድንኖር አይደለም እግዚአብሔር የፈጠረን። እና ምክንያቱም ምድር ላይ እንድንኖር ሰጥቶናል እና ያ በጣም ወሳኝ ነገር ነው። ጊዜያችንን በአግባብ መጠቀም እንዳለብን ከኢየሱስ እንማራለን። ቅድም ቅድም ያነሳው ነገር አስቸኮለችው እና ዝም ትላለህ ወይ? አንቺ ሴት ምን አደርግ ዘንድ ትፈልጊያለሽ? ጊዜ ገና አልደረሰም። በሌላ አነጋገር እንደ ሰው ሆኖ በምድር የመጣ ሁሉ ነገር በጊዜው ነው እና እንደገናም ጊዜው እንደደረሰ አውቆ ይላል የወደዳቸውን እስከ መጨረሻ ወደዳቸው የሚል ነገር እናያለን። እና ከዚህ ሁሉ የምንማረው ጊዜ በጣም precious ነው። በጣም የከበረ ነገር ነው። ከእግዚአብሔር የተሰጠን ስጦታ ነው። ልክ እግዚአብሔር ከሰጠን ነገሮች መካከል እንዳንዱ መቆጠር አለበት፣ value ልንሰጠው ይገባል ብዬ እላለሁ እና ይህን ካልኩኝ ይበቃኛል።
በጣም ደስ ይላል። እግዚአብሔርም ነገሮችን በጊዜ ውስጥ፣ ነገሮችን በሰዓት ውስጥ ነው የሚያከናውነው። ለምሳሌ የመጥመቁ ዮሐንስ አገልግሎት ለክርስቶስ ኢየሱስ የሕዝቡን ልብ በንስሐ ጥምቀት እንዲያዘጋጅ ነበር እና ዮሐንስ በተአምራት በ miracle ነው የተወለደው። ዮሐንስ የመጣበትና Jesus የተገለጠበትን ጊዜ ስናይ የሁለቱ ለምን በኢሳያስ ላይ ተጽፏል። በፊትህ መንገድን የሚጠርግ መልእክተኛ እሰዳለሁ። ስለዚህ ክርስቶስ ወደዚህ ምድር በመጣበት ሰዓት ነው ዮሐንስም ደግሞ የተወለደው እና እግዚአብሔር ለራሱ ሀሳብና ለራሱ ዓላማ ጊዜን በደንብ አድርጎ ይጠቀማል። ሌላው ከወቅቶች ጋር አሁን ለምሳሌ ግብርና ለሰው ልጅ በጣም አስፈላጊ ነገር ነው። የመዝራት እነዚህ ሁሉ በጊዜ ውስጥ ነው የሚከናወኑት። ሌላው ፓስተር ቴዲም ቅድም አንስቷል። ጊዜ በጣም ውድ ስጦታ ነው። ማንኛውም ለውጦች የሚከናወኑት በጊዜ ውስጥ ነው። ሐዋርያው ጳውሎስ ለጢሞቴዎስ በጻፈለት ምዕራፍ 1 ጢሞቴዎስ 4:7 ላይ እግዚአብሔርን ለመምሰል ራስን አስለምድ ይላል እና አንድ ትርጉም ላይ ምን ይላል? ጊዜህን ይላል መንፈሳዊ ሕይወትን ሊያሳድግ በሚችል ነገር ላይ አውል። ለምሳሌ አንዳንድ ሰው በጣም ገንዘብ ከፈለገ ገንዘብ ወዳለበት area ላይ ነው ጊዜውን ሄዶ ማጥፋት ያለበት፣ ወደ መርካቶ ሊሆን ይችላል ወይ ደግሞ ወደ ሌላም ነገር። በመንፈሳዊ ሕይወቱ ደግሞ ሰው ማደግ ካለበት መንፈሳዊ ሕይወቱን ሊያሳድግ በሚችል ነገር ላይ ነው ጊዜውን ማዋል ያለበት። ለምሳሌ መጽሐፍ ቅዱስ ለመዳን ከዛ በእርሱም ደግሞ እንድታድጉ ይላል። አሁን መሻት ፍላጎት ብቻ አይደለም፣ ተንኮል የሌለበትን የቃሉን ወተት ተመኙ ይላል።
ስለዚህ በመንፈሳዊ ሕይወቱ ለማደግ እግዚአብሔር የሰጠን ትልቁ element ቃል ነው። ወደ እግዚአብሔር ቃል ሰው መምጣት አለበት። ከእግዚአብሔር ቃል ጋራ ጊዜ ካሳለፈ፣ የእግዚአብሔርን ቃል በደንብ ከተመገበ በመንፈሳዊ ሕይወቱ የማያድግበት ምንም ምክንያት የለም። ፓስተር ቴዲ ቅድም እንዳነሳው ይሄ ደግሞ priority ነው። ለየትኛው ነገር እንደ በኋላም ላይ እናነሳለን። የሁሉ ነገር መጀመሪያ ለምን እቅድን በተመለከተ ብዙ ሰዎች በቢዝነስ አቅጣጫ ፕላን ይኖራቸዋል። በቤተሰብም አቅጣጫ፣ በስራ ሊሆን ይችላል፣ በብዙ ነገር። በመንፈሳዊ ሕይወታቸው ላይ ግን ብዙ ሰዎች ሲያቅዱ አናይም። ማቀድ priority መስጠት ነው። ባቀድነው ነገር ላይ ደግሞ ጊዜያችንን ስናጠፋ የዛን ነገር ዋጋ ከዛ ውስጥ ማግኘት መቀበል እንችላለን እና ማንኛውም ለውጦች ከጊዜ ጋር የተያያዙ ናቸው ለማለት ነው።
በጣም ጥሩ ሀሳቦች እያነሳን ነው። በተለይ ጊዜ ይህን ያህል አስፈላጊ ከሆነ ጊዜ አጠቃቀማችን ምን ይመስላል የሚለውን ከረፍት በኋላ ሀሳቦችን እናነሳለን። ተመልካቾቻችን፣ እየተከታተላችሁ ያላችሁት የአዲስ ዓመትን በዓል ምክንያት በማድረግ ልዩ ዝግጅታችንን ነው። ከረፍት ከቆይታ በኋላ ሌሎች ጥያቄዎችን እያነሳን እንወያያለን። ይህን ቀረጻ እንድናደርግ የፈቀዱልን የሳርማሪያ ሆቴል ቤተሰቦችን፣ አገልጋዮችን፣ እንደዚሁ ባለቤቶችን፣ ሰራተኞችን እናመሰግናለን። ፕሮግራማችን ይቀጥላል። እንድትከታተሉ እንጋብዛለን። አብራችሁ ቆዩ። ተመልካቾቻችን ተመልሰናል። እየተከታተላችሁ ያላችሁት የአዲስን ዓመት ልዩ ዝግጅታችንን ነው። ቀረጻው እንድናደርግ የፈቀዱልንን ሳርማሪያ ሆቴል አስተዳደር ሰራተኞች እጅግ አድርገን እናመሰግናለን ስለተባበሩን። ውይይታችን ይቀጥላል። ተመልሰናል። እንግዲህ ፉርኖውን እየበላን ጨዋታችንን እንቀጥላለን። ስለ ጊዜ ውድነት፣ ስለ ጊዜ አስፈላጊነት ነው ቀደም ሲል ያነሳነው። ጊዜ በእርግጥ አስፈላጊ እንደሆነ ምን ያህል ተረድተናል? የጊዜ አጠቃቀማችን ምን ይመስላል እስቲ የሚለውን እሱን ሀሳብ እስቲ እያነሳን ቡናችንን እየጠጣን እንቀጥላለን። ፓስተር ከአንተ ልጀምረው ወይ Apostle?
የጊዜ አጠቃቀምን በተመለከተ መቼም ከመጽሐፍ ቅዱስ ነው የምንማረው። ከመጽሐፍ ቅዱስን ስንማር ደግሞ ከጌታችን ከእግዚአብሔር ከጌታችን ከኢየሱስ ክርስቶስ ብዙ የምንማራቸው ነገሮች አሉ። ለምሳሌ መክብብ ምዕራፍ 3 ቁጥር 1 ላይ ሲናገር ለሁሉም ነገር ጊዜ አለው ይላል። ከሰማይ በታች ለሚከናወነው ለማንኛውም ነገር ወቅት አለው ይላል። ስለዚህ ጊዜውን ጠብቀን የማድረግ ኃላፊነት እንዳለብን እና ውጤታማ ለመሆንም ጊዜውን መጠበቅ የሚባል ነገር ስላለ እሱን መጠበቅ አለብን ይላል። እንደው ዝቅ ብለን ስንመለከት ለመወለድ ጊዜ አለው፣ ለመሞትም ጊዜ አለው ይላል። ለመትከል ጊዜ አለው፣ ለመንቀልም ጊዜ አለው እያለ ለሁሉ ነገር ጊዜ አለው ብሎ ሲል ዘረዘረ። የሚችለውን ጠቢቡ ሰለሞን ብዙ ነገር ዘረዘረ እና እዚህ ጋር የሚፋለሱ ነገሮች መኖር የለባቸውም። ለምሳሌ በመውለድ ጊዜ አንተ በምትወልድበት ጊዜ ገና አላገባህም ሊሆን ይችላል። እንዲህ የሚፋለሱ ነገሮች አሉ እና በማግባት ጊዜ አንተ አላገባህም ሊሆን ይችላል። የማግባት ጊዜ የሚባል እሱ ማለፍ የለበትም። ብዙ እህቶቻችን አንዳንድ ጊዜ ሰፈር የሚያደርጉት በዚህ አጋጣሚ የማግባት ጊዜ ስላለ በማግባት ጊዜ ካላገቡ የመውለድ ጊዜም ራሱ አይመጣም እና ሁሉ ነገር በጊዜው ውብ አድርጎ ሰራው ብሎ ሲናገር ጠቢቡ ይሄንን ነው የሚናገረው እና ይሄንን ማስተዋል በጣም አስፈላጊ ነው። ሌላው መጽሐፍ ቅዱሳችን በመዝሙረ ዳዊት ላይ 145 ላይ ምን ይላል? የሁሉ ዓይን አንተን በተስፋ ይጠባበቃል፣ አንተ ምግባቸውን በወቅቱ ትሰጣቸዋለህ ይላል። የሁሉ ሲል ሁሉ ነገር ይመገባል። The whole nature ማለት ነው። ሰውን ሁሉን ነገር በጊዜያቸው ነው የምትሰጣቸው። በጊዜው አይደለ፣ ጊዜው ሳይደርስ ሳይሆን በጊዜው ማለት ወቅቱን ጠብቀህ የሚለው ቃል በጣም ወሳኝ ነው እና ጌታም ምሳሌ ሲሰጥ እንኪያስ ምግባቸውን በጊዜው የሚሰጣቸው ታማኝና ይላል አይደለ? ልባም ባሪያ ማን ነው ይላል። ስለ ምሳሌዎች ሲናገር ይሄ የሾማቸው አለቆች አይደል? እነዚህን ለአንዱ መክሊት ከሰጠ በኋላ መክሊቱን መጠቀም ብቻ ሳይሆን በጊዜው መጠቀም የሚባለው ነገር በጣም ወሳኝና አስፈላጊ እንደሆነ ይናገራል። አንዳንድ ጊዜ ጊዜው ካለፈ በኋላ ጊዜው በጊዜው በዝግጅት ጊዜ ለመዘጋጀት ነገር ከመጣ በኋላ ለምሳሌ ስለ አምስቱ 10ሩ ቆነጃጅቶች ይናገራል እና በዝግጅት ጊዜ የዝግጅት ጊዜ አለ፣ እንደገና ደግሞ የመቀበል ጊዜ አለና በመቀበል ጊዜ ለመዘጋጀት መቸኮል አደገኛ ነገር ነውና ጊዜን በአግባቡ ለመጠቀም ከእግዚአብሔርም እንማራለን። ከዚህ ምሳሌ ይናገራል። እዛ ጋር ሲናገር አሁን የአስሩ ቆነጃጅት አምስቱ ተዘጋጅተዋል፣ በዝግጅት ጊዜ ተዘጋጅተዋል። እነዛ ደግሞ ጊዜው ገና ነው እያሉ ሲጠብቁ ቆይተው ከመጣ በኋላ ለመዘጋጀት ተሯሯጡ፣ አልፏቸዋል። ብዙ ነገሮች የሚያልፉን ጊዜውን ባለመጠበቃችን እንጂ ለነገሩ ብቃት ስለሌለን፣ እውቀት ስለሌለን፣ ያንን ነገር ለማከናወን አቅሙ ስለሌለን አይደለም። ጊዜው የሚባለው ነገር በጣም ወሳኝ ነው እና ጊዜው ከተላለፈን it's too late ነው የሚባለው። እና መጽሐፋችን በዚህ ነገር በጣም በጣም ያስተምረናል። ኢየሱስ ክርስቶስ ጊዜውን ጠብቆ ነው የመጣው። በወቅቱ መጥቶ በጊዜው መጣ። ያንንም ባወቁ ጊዜ እንግዲህ ጊዜው መቼ ነው፣ የሚገባበት የሚመጣበት ጊዜ መቼ ነው ብለው ለመግደል ለማጥፋት እነ ሄሮድስ ያደረጉትን ሴራ እናውቃለን። እና ያ ሁሉ ከተደረገ በኋላ ያው ጊዜው ተቀምጧል፣ አስቀድሞ የተነገረ ነው በትንቢት። Accurate time ኡ ባይሆንም ጊዜው እንደሆነ ጠበብቶች አጥንተው ኢየሱስ በዚህ ጊዜ ይመጣል ብለው ከዛ በኋላ መልእክተኞች እንደላከ ይናገራል። እና እግዚአብሔር በጊዜ ሁሉ ነገር እንደሚያደርግ ያሳያል። ቀድሞ አላደረገው፣ ጊዜው ካለፈው በኋላ አደረገው። ስለዚህ ነው ኢየሱስ አንቺ ሴት ጊዜ ገና ነው ያለው። Time ን በትክክል accurately እንደሚጠቀም እንደሚሰራ ያሳያል። እና እኛም ከዚህ ልንማር ያስፈልጋል። እንደ በኋላ በስፋት እናየዋለን። ለዚህ ነው መጽሐፍ ቅዱሳችን ቀኖቹ ክፉዎች ናቸውና ዘመኑን ዋጁት የሚለውና ዘመኑን ዋጁት ማለት የመዋጀት ስራ ተላልፎ የተሰጡትን መልሶ መግዛት ነው አይደለ? ስለዚህ ጊዜን በአግባብ መጠቀምን ያሳያል። ዘመኑ ዝም ብሎ አይሄድባችሁ፣ ተጠቀሙበት፣ አይለፋችሁ የሚለውን ሀሳብ ይናገራል እና ይሄ ለማለት ነው።
አይ በጣም ደስ ይላል። ይሄ ጊዜ ውድ ነገር ነው። ደቀ መዛሙርቱ የመምጣት ምልክቶች ምንድን ናቸው? እና እነዛን ምልክቶች ኢየሱስ ክርስቶስ እየዘረዘረ ይነግራቸው ነበር። እና ያ ሁሉ ምልክት ያስፈለገው ጊዜን ሰዎች እንዲረዱ ጊዜን መጽሐፍ ቅዱስም የጠቢባን አኗኗር ወይም ደግሞ ጠቢብ የሆኑ ጊዜን በደንብ መርምረው ያውቃሉ። መጽሐፍ ቅዱስ አሁን በምሳሌ መጽሐፍ ላይ ወቅቱን ጠብቆ ስለማይዘራ ሰው ይናገራል። ካልዘራ የሚያጭደው ምንም አይነት ነገር አይኖረውም። ስለዚህ ዘር በእጁ ብቻ ስላለ ሳይሆን ዘር የሚዘራበትን ጊዜ በደንብ በአግባብ መረዳት ማወቅ፣ ወቅቱን ማለት ነው። ያንን መረዳት አለበት። ዳኒ ስታነሳ ነበረ፣ ጊዜ ውድ ነገር ነው። ለምሳሌ እግዚአብሔር ለሰው ልጆች ሁሉ ያለ አድሎ የሰጠው ጊዜ ነው። ሁላችንም 24 ሰዓት ነው ያለን።
ንጹህ አይደለም በአብ ፊት ሁሉ መላእክትስ እንኳን ፍጹም አይደሉም። ጻድቅ ሆነ ያለ እንከን ሰብኬ አላፍርም እኔ ኢየሱስን፣ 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 ኢየሱስን፣
እግዚአብሔር ለሁሉ ሰው የሰጠው ጊዜን ነው። ለምሳሌ ሁላችን 24 ሰዓት አለን፣ ግን ውጤታችን ይለያያል። ሁሉ ሰው እኩል ውጤት የለውም። Financial ቢባል፣ spiritual ቢባል፣ ቅድም Apostle ፍጼም ሲናገር ነበረ። ሰዎች ባላቸው ውጤት ልዩነት ይኖራቸዋል። ለምን? ጊዜን በአግባብ ከመጠቀምና ጊዜን በትኩረት ከመጠቀም ጋር የተገናኘ ነው። ለምሳሌ የጊዜ አጠቃቀማችን ምን ይመስላል ካልን መጽሐፍ ቅዱስ ማንም ከእናንተ ጥበበኛና አስተዋይ ቢኖር በመልካም አኗኗሩ ስራውን በየዋህነት ያሳይ ይላል። ስለዚህ አኗኗራችንን life style ኣችንን አይተን ጊዜያችንን በአግባብ እንጠቀማለን አንጠቀምም የሚለውን ነገር በደንብ ማስረዳት ወይም መረዳት ይቻላል። ከባድ ነገር አይደለም። ለምሳሌ የአበሻ ቀጠሮ የሚባል ነገር አለ እና ልክ ነው። እነዚህ ይሄ ዜጋ ሆኗል። አሁን አንዱ መለያ ነው አበሻ ሲባል። አዎ አንዱ አምነናል።
ሁሉም እንደ አንድ እሴት
እሴታዊ ተይዟል። ይሄ እና አበሻ ሲባል አንዱ የጊዜ አጠቃቀም ነው። አሁን ኃይሌ ጋር ብንሄድ እነዚህ የጊዜ አስተማሪዎችም ያነሳሉ። በማይክሮ ሰከንድ ልዩነት ረጅም ዘመን አስከብሮ ብዙ ፋይናንስ የሚያገኝበት record ይሰብራል። አንዳንዶች ደግሞ ቀጠሮ ስንይዝ ስንት ሰዓት እንገናኝ ሲባል ከ6 ሰዓት እስከ 8 ሰዓት ባለው እንላለን።
ብዙ ነገር ይሰራል። በዛ ሰዓት ውስጥ ዓለም በጣም በተለይ አሁን ባለው ሁኔታ ከፍተኛ በሆነ ለውጥ ውስጥ ነው ያለችው እና አብሮ ከዛ ጋር ለመጓዝ በጊዜ አቅጣጫ ራሳችንን adjust ማድረግ፣ ለምን ሁሉ ነገር አሁንም ይህን ቀረጻ በጊዜ ውስጥ ነው የምናከናውነው፣ በ time ውስጥ ነው። ምናልባት አስፈላጊ የሆነውን ጊዜ ለይተን ካላወቅንና ካልመረጥን የምናስበውን ነገር achieve ማድረግ አንችልም እና የጊዜን ነገር በደንብ ማየት፣ በደንብ ትኩረት መስጠት ያስፈልጋል። በኋላ ደግሞ በደንብ እንገባበታለን ወደ ውስጥ።
ከዚህ ጋር ተያይዞ ፓስተር ይህን ሀሳብ ጨምርበትና እንደው ጊዜ አጠቃቀማችን እንደዚህ ወደ ኋላ የቀረው ልበል ወይም ጊዜ ብዙ ትኩረት የማንሰጥበት ምክንያታችን ምንድን ነው? ከኋላ ያለ ነገር አለ ወይ እያልኩ አስባለሁ።
አዎ፣ ልክ ነህ ዳኒ። ምንድን ነው፣ ምንም ነገር አንድ ችግር ሲከሰት መነሻ አለው። ዝም ብሎ accidental የሚሆን ነገር የለም። አንድ ነገር ያልተረዳነው፣ ያላወቅነው፣ በሆነ ነገር ላይ ያላስተዋልነው ነገር አለ ማለት ነው። ይህን ያልኩት ለምንድን ነው? ዘመኑን ስለ መዋጀት ራሱ በኤፌሶን 5 ላይ ሲናገር ምንድን ነው ያለው? ጥበብ እንደሌላቸው ሳይሆን እንደ ጠቢቦች የምትመላለሱ ሁኑ ካለ በኋላ ነው ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ያለ እና ጥበብ እንደሚያስፈልግ ያሳያል። ምክንያቱም አንድ ነገር ከጥበብ ከጎደልን በትክክለኛ ነገር አንድ ነገር ማድረግ አንችልም። እንደውም መክብብ ምዕራፍ 8 ቁጥር 5 ላይ ምን ይላል? ጥበበኛም ልብ ትክክለኛውን ጊዜና ተገቢውን አሰራር ያውቃል ይላል። ትክክለኛ ጊዜን ያውቃል። አንተም ስታነሳው ነበረ፣ ጌታችን ኢየሱስ ክርስቶስ የመጣው በትክክለኛው ጊዜ ውስጥ ነው። እሱንም ቃሉንም ባነበው ምን ይላል? ሮሜ 5:6 ላይ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷል ይላል። ዘመኑ ሲደርስ ይላል እና ያቺ ዘመን የምታልፍ አይደለችም ማለት ነው። በእግዚአብሔር ልብ ውስጥ ያለ ነው እና እነዚህ ዘመኖች ለማወቅ ጥበብ ወሳኝ ነው። ማስተዋል፣ ጥበብ በጣም ወሳኝ ነው። ጊዜን የምንመረምረው በጥበብ ነው እንጂ በማስተዋል ነው እንጂ ዘመንን በጊዜንና ዘመንን እንዲሁ በግምት አይመራም። እና አንዳንዴ ለጊዜ ያለን ትኩረት አነስተኛ ይሆንና ያ ነገር እዚህ ጋር ደርሶ ቅድም እንደተባለው ባህል ሆኖ ይመጣል። ለማርፈድ ባህል ይሆናል እና እንደውም እንትኑን ባነሳው ይሄ ማርፈድ የሚባለው ነገር እኮ ከአንድ ነገር እኮ መጉደል ነው፣ መዘግየት ነው። ለምን መድረስ በሚገባን ሰዓት ትክክለኛ ሰዓት ላይ ስለማንደርስ ከዛ ነገር እየጎደልን ነው ማለት ነው። ስለዚህ አሁን አንዳንድ ሰው እንደውም ቀሎት እኔ አርፋጅ ነኝ ይላል። አዎ፣ ልክ እንደ አንድ አይሆንልኝም በቃ አርፋጅ ነኝ ይላል። እና ማርፈድ ግን በጣም ምንድን ነው ከአንድ ነገር ያጎለናል። እና ባንዝል አይደል በጊዜው እናጭዳለን የሚለው፣ የዘራናቸውን ነገሮች፣ የሰራናቸው ስራዎች፣ ብዙ ሰዎች እኮ ለብዙ ነገር ይደክማሉ። ግን ከንቱ ድካም እንዳይሆን የደከምናቸው ድካሞች ወይም ተግባራቶች ፍሬን እንዲያፈሩ ግዴታ ያ ነገር በጊዜው መሆን አለበት። ባንዝልም በጊዜው እናጭዳለን ይላል። አየህ፣ መዛል የሚባለው ነገር ከጊዜ ያጎላል ማለት ነው። ስለዚህ እኔ አሁን ማንሳት የፈለኩት ይሄ ማርፈድ፣ መዛል የሚባሉት አሁን እንዳልከው ለዛ እዚህ ጊዜን በአግባቡ እንዳንጠቀም ምክንያት ሆነውናል። በነዚህ በተቃራኒው ደግሞ ጥበብ ማስተዋልን ደግሞ ስንይዝ ጊዜያችንን በአግባቡ እንጠቀማለን ለማለት ነው።
ትንሽ ነገር ለመጨመር ጥሩ ነገር ነው ፓስተር ቴዲ ያነሳው እና ይሄ የጊዜ አጠቃቀም የሚባለው ነገር አንዳንድ ጊዜ ቅድም አንተ ያነሳው ነገር አለ። ለምንድን ነው እኛ specially ኢትዮጵያውያን ጊዜን በተመለከተ እንደዚህ ለጊዜ ያለን ቦታና ስፍራ value ያነሰው ለምንድን ነው የሚለው ነገር እኔ ዝም ብዬ ሳስብ ስለ ጊዜ ያለን አመለካከትና እውቀት አናሳ ደካማ ስለሆነ ነው። ስንማርም ስናስተምር ከወላጆቻችን፣ ከቤተሰቦቻችን፣ ከአባቶቻችንም ልናየው የሚገባ ጊዜ ላይ ያለን አመለካከትና እይታ ይቃና ነበር። አየህ፣ በምዕራባውያን ዓለም አንዳንድ ቦታ ሄደን ስንመለከት ከልጅነት በሁሉ ነገር ለጊዜ ያላቸውን value ና አጠቃቀም በተግባር ወላጆቻቸው በመኖርም ልጆቻቸውን በማሳየት ለጊዜ ትልቅ ዋጋ እንዳለው፣ ነገሮች ሁሉ በጊዜ በመደረጋቸው ነው ማለት ስኬትም ውጤትም ፍሬም የሚባለው ነገር የሚገኘው። አለበለዚያ ፍሬ የሚባለው ነገር አናውቅም። ስለዚህ ሰው educated መሆን አለበት። ምን ይላል መጽሐፍ ቅዱስ በሮሜ ምዕራፍ 12 ላይ? የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አይሁኑና የእግዚአብሔር ፈቃድ እርሱም በጎ፣ ደስ የሚያሰኝ፣ ፍጹም የሆነውን ለማወቅ በአእምሯችሁ መታደስ ተለውጡ እንጂ ይህንን ዓለም አትምሰሉ ይላል። እና እዚህ ጋር ነው መለወጥ ያለብን። ስለዚህ እንደው ኢየሱስ ያድናል፣ ኢየሱስ ጌታ ነው ብቻ ሳይሆን ስለ ጊዜ አጠቃቀም ወሳኝ ነው። ምክንያቱም የተባለውን ነገር፣ የተቀበልነውን ነገር በጊዜው ካላደረግነው አናጭድም። ቅድም ያዕቆቤ ሲናገር ነበረ። በወቅቱ ያልተዘራ የዘር ምርጥ ዘር ቢሆን፣ ቆንጆ ዘር እኮ ነው፣ ፍሬያማ የሆነ ዘር ነው። ግን በወቅቱ ካልተዘራ አይበቅልም። አሁን የመዝራትና የማጨድ ሕግ spiritually ም ይሰራል። ስለዚህ ያለ ወቅቱ ከተዘራ፣ የክረምት ፍሬ በበጋ ብዘራው ምርጥ ዘር ነው፣ ፍሬን አናገኝም።
ጥሩ ሀሳብ ነው እያነሳን ያለ ነው። ጊዜን በትክክል አለመጠቀም እንደ ሀገርም ነው የጎዳን ይመስላል። ምናልባት ወደ ኋላ የመቅረታችን ምክንያት በትልቁ ስናየው ማለት ነው። እንደ አፍሪካም ስናይ ምናልባት ጊዜ አጠቃቀማችን እዛ ውስጥ ትልቅ ቦታ ይኖረው ይሆናል። እንደው እንደ ኢትዮጵያውያን ደግሞ ስናነሳ መቼም ጊዜ አናከብርም እንዳለን ለቅሶ ላይ የምናየው ነገር አለ። ቀብር ላይ ማለት ነው። ቀብር ላይ ከቻልን ለምን ሰርግ ላይና ሌላ ቦታ ላይ አንችልም? የሆነ ነገር አለ ማለት ነው። የምንችለው ነገር ግን እንዳንችል የሆንበት ያ ነገር ምንድን ነው የሚለው ብዙ
የትኩረት ጉዳይ ነው የሚሆነው። ሰው ትኩረት በሰጠበት ነገር አቅጣጫ ፍሬያማ ይሆናል። ለምሳሌ ዳኒ የታዘብከው ነው። ለቅሶ ላይ ብዙ ሰው እውነት ነው። እኔ ሲኒማ ቤትም ታዝቤያለሁ።
ከጊዜ በፊት
ሰልፍ አለ በጣም ረጅም አለ። እንዲያውም ወረፋው ይሸጣል እና ብዙ ሰዎች በቤተ ክርስቲያን የፕሮግራም ሰዓት በሰዓታቸው፣ አንዳንዶች እንዲያውም እዛው ቅርብ ሆነው ጸሎት ተጀምሯል ይላሉ። ቆይ አምልኮ ሲጀምር መሀል ላይ ይገባሉ ይላሉ። ያ ለመንፈሳዊ ነገር ያላቸውን ዋጋ ነው የሚያሳየው እና ዋጋ የማንሰጠው ነገር ለእኛ ዋጋን ሊሰጠን አይችልም። ስለዚህ ምንድን ነው ይሄ ችግር ካልን ትኩረት ነው። የኛ በሆነ ወይም ደግሞ በጣም አስፈላጊ ነው በምንለው ነገር ላይ ያለንን energy፣ ያለንን ገንዘብ ሁሉ ተጠቅመን፣ ለምሳሌ በከተማችን በአዲስ አበባ ብዙ አይነት transportation ኖች አሉ። ለምሳሌ ሰው ወሳኝ ላለው ጉዳይ ወይ መኪናውን አስነስቶ ይሄዳል፣ ወይ ራይድ ይጠቀማል። ደግሞ ቀስ ብዬም ደግሞ ማደርገው ነገር ነው ብሎ ካሰበ walk እያደረገም ሊሄድ ይችላል። ስለዚህ ይሄ ምንድነው የትኩረት ጉዳይ ነው። ሰው ጊዜውን አባክኖ በፍጹም አይለወጥም። ለምን? ሰው መለወጥ ከፈለገ፣ በዙሪያ ያለውን ነገር መቀየር ከፈለገ፣ ራሱንም መቀየር ከፈለገ በጊዜ አቅጣጫ ያለውን ነገር ቁጭ ብሎ መስራት አለበት። ስለዚህ ምን ይፈልጋል? ትኩረት። ትኩረት በጣም ወሳኝና አስፈላጊ ነገር ነው። ቅድምም አንስቼ ነበረ። ሐዋርያው ጳውሎስ በመንፈሳዊ እድገት አቅጣጫ አንዱ ያስቀመጠው ነገር ጊዜን ነው። የዕብራውያን መጽሐፍ ምዕራፍ 5 ላይ ረጅም ዘመን በቤተ ክርስቲያን ውስጥ ለዛውም በአገልግሎት ለኖሩ ሰዎች እንዴ እስከ ዛሬ እንዴት አልተለወጣችሁም አለ። አንዳንድ ሰው በጌታ 20 ዓመቴ ነው ይላል። በየትኛውም የአገልግሎት ዘርፍ ውስጥ አይሳተፍም። በእግዚአብሔር መንግስት ውስጥ አንድም የሚያበረክተው ነገር የለም። ይሄ ምንድን ነው? በመንፈሳዊ ነገር ላይ በቂ የሆነ ጊዜ እንዳልሰጠ፣ በቂ የሆነ ጊዜ እንዳላሳለፈ። እንዲያውም ባነበው በአንድ ትርጉም ላይ ዕብራውያን 5:12 ላይ ምን ይላል? እንደምታውቁት የክርስትና እምነት ከተቀበላችሁ ይልና ከጊዜ አልፎ አያሌ ዓመታት አልፈዋል ይላል። አያሌ ዓመታት አልፈዋል። በእነዚህ ዓመታት ውስጥ እናንተ መምህራን ሆናችሁ፣ ሰው ከትምህርት ከተማሪነት ወጥቶ ወደ አስተማሪነት ለመምጣት ምን ያስፈልገዋል? ጊዜ። ያንን ነው የሚያነሳው። መምህራን ሆናችሁ ሌሎችን ማስተማር ሲገባችሁ የእግዚአብሔር ቃል ከስር ሀ ብሎ እንደገና የሚያስተምራችሁ ሰው የምትፈልጉ ሆናችሁ ተገኝታችሁ፣ evaluate ሲያደርጋቸው ሲመዝናቸው አድገው ማስተማር የነበረባቸው ሰዎች ነበረባቸው፣ ግን ጭራሽ ሊያስተምሩ አልቻሉም። እንደገና የሕፃንነት ትምህርት ይላል እዛኛው ላይ። ለምን? አያሌ ዓመታት ባለው በዛ ጊዜ ውስጥ time ኣቸውን በአግባብ መጠቀም ነበረባቸው እነዚህ ሰዎች። ስለዚህ ትልቁ በጊዜ አቅጣጫ እንደ ሀገርም ያለብን ክፍተት አንዳንድ ሰው አርፍዶም ያኮርፋል። አዎ፣ እንድትታገሰው ይፈልጋል። አዎ፣ ምን አለ ብትታገስ ይልሃል። ምን ለምን አንተንም ነው ይዞ የሚወድቀው። ስለዚህ በጊዜ አቅጣጫ የሆነ ቀይ መስመር ካላሰመርክና ሰውን እነዚህ pioneer የሆኑ ሰዎች አሉ። ከ3 ከ5 ደቂቃ በላይ ማንንም መታገስ አለ። ለምን በዛ ሰው ማርፈድ የእነዚህ ሰዎችም ደግሞ ነገር አብሮ ነው ቁልቁል የሚወርደው፣ ተያያዥ የሆነ ነገር። እኔ አሁን ከራሴ ጋር ብቻዬን ቀጠሮ መያዝ አልችልም። ከሆነ ሰው ጋር ቀጠሮ ይዛል። ያንን ሰው ማስለመድ መቻል አለብን። Culture ካላደረግነው በስተቀር በዚህ አቅጣጫ ከላይ እስከታች ያለ problem ነው እና ትልቁ ነገር ያው ትኩረት ትኩረት አለመስጠት ነው ብዬ አስባለሁ።
የሚያጋጥመኝ ምንድን ነው? እየጠበኩኝ ይቅርታ ስራ ይዤ ነው። እኔ ስራ ያማል የምጠብቀው ስራ ስለሌለ አይደለም፣ ቀጠሮ I think እንደዚህ አይነት value ዎችን የምናነሳው ምንድን ነው እንግዲህ አዲስ ዓመት ነው።
ልክ ነው።
ዓመት ስለመጣ ብቻ በህይወታችን የሚመጣ ነገር አይኖርም። ጊዜውን እንዴት እንጠቀም እያለን እየተወያየን ያለ ነው። አንዱ ጊዜውንና ጊዜያችንን እናክብር፣ እንጠቀም የሚለው። በዚህ ላይ ፓስተር ተጨማሪ ሀሳብ ካለ እና ወደ ቀጣዩ
ልክ ነህ። እና አንዳንዴ ሰዎች የራሳቸውንም ድክመት ወደ አንተም የሚመጣበት ጊዜ አለ። ምክንያቱም እንድንመሳሰል የምንፈልገው ነገር አለ። አሁን አንዳንድ ሰው ወይ ሲያመው ያመናል አይደል ይላል። ሁሉ በቃ ጊዜው ነው አይደል? ሁሉ የጋራ ነው። ብርዱ የጋራ ነው፣ ችግሩ የጋራ ነው፣ ሁሉ ነገር። እና እንደዚህ በአግባቡ አንድን ነገር አለማድረግ የጋራ ችግር ሆኖ it's normal የሚባል ነገር አለ። ግን አይደለም። ምክንያቱም እኛ የእግዚአብሔር ነገር ጊዜን ሲሰጠን ለሰጠን ነገር ሁሌ ይጠይቀናል። ማለት ምን አረከው፣ የት አረከው እንደሚል ለሰጠን ነገር ሁሉ ጊዜያችንንም በዚህ ጊዜ ምን አደረክበት፣ ምን ሰራህበት ስለሚለን ያችን ጊዜ ደግሞ በአግባቡ መጠቀም በጣም ወሳኝ ነው። አንዳንድ ጊዜ ምን አለ እንደው ከብክነት ጋር አያይዤ ባነሳው፣ አሁን ለምሳሌ በእምነት ጊዜያችንን በአግባቡ እንድንሰራ ያደርገናል። መጽሐፍ ቅዱስ አሁን የመዳን ቀን አሁን ነው ይላል፣ ዛሬ ነው ይላል። አየህ ቀን መቼ ነው ሲባል አሁን አሁን የሚለው ነገር በጣም ለሕይወታችን ይጠቅመናል ብዬ አምናለሁ። ምክንያቱም ነገ የሚለው ላይ አይደለም። ጌታ ብዙ ጊዜ ነገ ስለ ነገ አትጨነቁ ይላል። ለነገ እንደውም ለቀኑ ክፋቱ ይበቃዋል። ስለዚህ ለነገ አትጨነቁ፣ ለነገ አትጨነቁ ካለ የእኛ ነገር ያለው ነገ ላይ አይደለም፣ አሁን ነው። ምክንያቱም ነገን ውብ የሚያደርገው ዛሬ ላይ የምንወስናቸው ውሳኔዎች ናቸው። እና ከእምነት ጋር ያገናኘሁት ለምንድን ነው? እምነት የአሁኗን ጊዜ በአግባቡ እንድንጠቀም፣ ነጋችንን ለመዋጀት፣ ነጋችንን ለማሳመር። አሁን ዳንዬ እንዳነሳው በዓል ሲመጣ ወይ አዲስ ዘመን ሲመጣ ጎሽ በቃ ከዚህ ዓመት በኋላ ብሎ ሰው የተለመደ ነው። ይሄን አዎ እለወጣለሁ፣ ሁለተኛ ይሄን አላረግም ምናምን ይላል። ግን ሲያየው ያው ፀሐይ ያው ቀን ነው፣ በቃ ምንም የሚመጣ ነገር የለም። ከዛ የቀድ ያ የነበረውን ባህል ይዞት ይቀጥለዋል። ግን ጊዜን በእንደዚህ በሚቀየረው ላይ ሳይሆን ራስን በመቀየር፣ ጊዜን ለመቀየር ራስ መቀየር ያስፈልጋል። ራሳችን ላይ ምን ማድረግ አለብን? የአሁኗን ጊዜ በአግባቡ መጠቀም። ነገ ያማረ የሚሆነው አሁንን ከተጠቀምናት ነው። እዚች ላይ ዛሬ ላይ ወሰናት ዛሬ ነው የመዳን ቀን የተባለችውን ስንጠቀም እኮ ነው ዘመናችን ያማረው። እና ዛሬ ላይ የምንወስናት ውሳኔ ዘላለም ላይ እንኳን ተጽዕኖ ታመጣለች። እና ዛሬ ላይ የሚለው በጣም ወሳኝ ነው ብዬ አስባለሁ።
እንግዲህ እያነሳን ያለ ነው እንግዲህ አዲስ ዓመት ላይ ያለ ነው። ተመልካቾቻችን ምናልባት 2018 መጣ ደስ ይለናል። አዎ፣ ግን 2018 ላይ ምን እናደርጋለን? ምን ለውጥ እናስባለን? እኛንን የምንለውጠው ቁጥሩ ተለውጧል። ግን እኛ ምን ያህል ተለውጠናል? ቀደም ሲል እንዳልነው ትኩረታችን በአብዛኛው ድግሱ ላይ፣ እንትኑ በዓል አከባበሩ ላይ ነው ብዙ ጊዜ። ግን really የጊዜው መለወጥ ከኛ መለወጥ ጋር አብሮ መሄድ የለበትም ወይ? እስቲ የበዓል አከባበራችንን ከዚሁ ጋር አያይዘን።
በዓል እንግዲህ መቼም በዓልን ከየት ወሰድን ብንል እርግጠኛ ነኝ ከብሉይ ኪዳን ከእስራኤል ሕዝብ ነው። እንግዲህ ወደ ሰባት የሚሆኑ በዓላት አላቸው የሚያከብሩበት። እነዚህ ሰባቱን በዓላት ግን ሲያከብሩ በአብዛኛው ስንመለከት እግዚአብሔርን ለማክበር፣ እግዚአብሔርን ለማሰብ የሚደረግ የቂጣ በዓል፣ የዳስ በዓል፣ በዓለ ሃምሳ የሚባሉ በዓላቶች አሉና በዓላቶቹን በየዓመቱ ሲመጣ ያከብሩታል። ሲያከብሩ ሁልጊዜ እግዚአብሔርን remember እንዲያደርጉት፣ እንዲያስቡት፣ እንዲያስታውሱት፣ እግዚአብሔር በዚህ የዛሬ ዓመት ነው እግዚአብሔር ከዚህ ያወጣ ከዚህ ሰራ የሚል ነው በዓል የሚከበረው። እና በዓል ሲከበር በዚህ ምክንያት ሊከበር ይገባል። እኛ ሀገር እንደተለምዶ አንዳንድ ጊዜ ዓመት በዓል ሲመጣ እንደው ዓመቱ የተለየ ነገር ይዞ እንደሚመጣ ተደርጎ ይቆጠራል፣ ዝግጅትም ይደረጋል። ግን ሰውየው ያው ነው፣ ራሱ ነው ወደዛም የሚሻገረው እና ሰውየውን የሚቀይር ቀን የለም።
ኢየሱስ እንደውም ሲናገር የሰው ልጅ እኮ የሰንበት ጌታ ነው አለ፣ የቀን ጌታ ነው አለ። ምን ማለት ነው? ቀኑን እኛ እንሰለጥንበታለን እንጂ ቀን እኛ ላይ አይሰለጥንም ነው የሚለው። እንደውም ስለ ቀኑ አትጨነቁ፣ ቀኑ የራሱ ክፋት ይበቃዋል ይላል። እና በዓል በመጣ ጊዜ የምናደርገው በቃ 18 መጣልን ብለን ቀኑ የሆነ ነገር እንዲያመጣልን በተለየ ሁኔታ የምናከብረው ነገር ምንም ለውጥ አያመጣም። አሁን አሁን እንትን የለም። እና ለአንዳንዶች እንደው ምዕራፍ 14ን ባነበው፣ አንደኛ ቆሮንቶስ ምዕራፍ 14ን፣ ማነው ሮሜ ምዕራፍ 14 ይቅርታ፣ ትልቅ ትምህርት ይነግረናል እዛ ላይ። እና እስቲ ላንብበው። 14 ከቁጥር 1 ጀምሮ አነባለሁ ቀስ እያልኩኝ። ከዛ ቁጥር 5 ላይ ነው ትኩረቴና በእምነቱ ደካማ የሆነውን ሰው አከራካሪ በሆኑ ጉዳዮች ላይ በአቋሙ ሳትፈርዱበት ተቀበሉት። የአንድ ሰው እምነቱ ማንኛውም ነገር እንዲበላ ይፈቅድለታል። በእምነቱ ያልጠነከረው ሌላ ሰው ግን አትክልት ብቻ ይበላል። ማንኛውንም የሚበላ የማይበላውን አይናቅ፣ የሚበላውንም የማይበላውም የሚበላውን አይኮንን፣ እግዚአብሔር ተቀብሎታልና። ሌላውም በሚያገለግል ላይ የምትፈርድ አንተ ማን ነህ? እርሱ ቢወድቅም ወይም ቢቆም ለጌታ ነው። ጌታ ሊያቆመው ስለሚችል ይቆማል። ስለዚህ ከጌታ ጋር ሲያያይዘው ደስ ይላል። እና ቁጥር 5 ላይ አንድ ሰው አንድ ቀን ከሌላው የተሻለ ቅዱስ አድርጎ ይቆጥራል። ሌላው ደግሞ ቀኖች ሁሉ እኩል እንደሆኑ ያስባል። እያንዳንድ የራሱን ውሳኔ ልብ ብሎ ይወስን። አንድ ቀን ከሌላው የተለየ አድርጎ የሚያስብ ሰው እንዲህ የሚያደርገው ለጌታ ብሎ ነው። በሌላ አነጋገር ቀንን ከሌላው ቀን የሚለይ ሰው ለጌታ ብሎ ካደረገው ይጠቅማል። በሌላ አነጋገር ጌታን የምናከብርበት፣ ከጌታ ጋር ያለንን value፣ ዘመንን በተመለከተ ዘመን ሲመጣል በዚህ ዘመን ውስጥ ምን አደርጋለሁ ብሎ ለመወሰንና ጌታንም ለማክበር ከሆነ እሰየው ነው። አንዳንዱ ግን ቀኑን ለብቻ የተለየ ቀን ነው ብሎ ለቀኑ የተለየ ነገር ይሰጣል። ግን ኢየሱስ ምን አለ? ራሱ ቀኑ ለራሱ ክፋቱ ይበቃዋል ይላል። አትጨነቁ፣ ስለ ነገ አትጨነቁ። ቀኑን እንደሆነ እናንተ አትቀይሩትም። ቀኑ እናንተ እንደሆነ አታሻሽሉትም። የፈለገ ድግስ ብትደግሱ፣ የፈለገ ነገር ብታደርጉ ቀኑ አትቀይሩትም። የራሱን ክፋት ይዞ ይመጣል። ግን ሰው መቀየር ያለበት ራሱ ነው። እንደገና ጌታን የሚያከብርበት መሆን አለበት። ሁለት ነገር፣ ራሱን ለመቀየር ለማስተካከል ዘመን ሲመጣ ከዚህ በፊት የባከነበት ቀን ካለ፣ ከዚህ በፊት ያለፈው ቀን ካለ እንደው መጽሐፍ ቅዱስ ይሰጠን አንድ ተስፋ አለ። ስለዚህ በዓል ሲመጣ ትኩረት ማድረግ ያለብን ራሳችን ላይ ቢሆን መልካም ነው። እንዴት ነው ያሳለፍኩት? ምን ማድረግ ነበረብኝ? ምን አላደረኩም? ጊዜ እንዴት ተጠቀምኩኝ? ስለዚያም commitment እገባለሁ። ቅድም ስንነጋገር እንደነበር ነው አመቱንም ቀኑንም ከትላንት የተሻለ value ሰጥተን ቀን እንዳይባክንብን commit የምናደርግ ከሆነ፣ ሁለተኛ ደግሞ ለጌታ ብለን ጌታን እንድናከብር፣ እግዚአብሔር ዘመን ሰጠኸኝ፣ አዲስ ዘመን ሰጠኸኝ ብለን ጌታ የምናከብር ከሆነ ትክክለኛ ስራ ቦታ ሰጥተነዋል ለበዓል የሚለውን ያሳየናል። ስለዚህ ቀንን ለጌታ ብለን ማክበር፣ ቀንን ደግሞ እኛ ቅድም እንደተናገርኩት በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ የሚለው ሰው ነው የተሰጠው። ሰው እንዳደረገው ነው የሚሆነው። የተለየ ነገር ይዞብን አይመጣም። የተለየ ነገሩም ይዞልን አይመጣም። ምክንያቱም ሰው የቀን ጌታ ነው የሚለውን ያሳየናል።
ጥሩ point ነው የተነሳው። በተለይ ከጊዜ ከአመት ለውጥ ጋር በተያያዘ ሰዎች የአመት ለውጥ መምጣቱ፣ ለምሳሌ አሁን ወደ 2018 ነው እየገባን ያለ ነው። 2018 ለሁላችንም ይዞልን የሚመጣው ምንም ነገር አለ ብዬ እኔ አላስብም። እንዲያውም ኢየሱስ የተናገረው ቀኖቹ ክፉዎች ናቸው ይላል። ሰው የመጣውን ዘመን የመጣውን season ካልዋጀ፣ ይሄ የ marketing ቃል ነው፣ ካልገዛ፣ የራሱ ካላደረገውና ካልሰለጠነበት season ኑ ይዞት የሚመጣው ክፋት attack ያደርገዋል። ለምሳሌ በመሬት ብዙ መሬት አለው ኢትዮጵያ ውስጥ እና እስካልዘራንበት እስካልሰራንበት ድረስ በዛ እርሻ ላይ ምንም አይነት ውጤት ማየት አንችልም። እኛ ዝም ብንል እሱ የሚያበቅለውን ነገር አያቆምም። አረም ያመጣል። ሌሎች ሰው ሊጠቅሙ የማይችሉ አላስፈላጊ የሆኑ ነገሮችን መሬት ይሰጣል። ይሄ principle ነው፣ መርህ ነው። ስለዚህ ሰውም ጊዜውን በአግባብ ካልተጠቀመና ጊዜውን በአግባብ ካልዋጀ ይሄ ንፋስ አንድን ቀላል ነገር አንድ እግዚአብሔር ሰው ሲናገር እቺ የ10 ሳንቲሟ ፌስታል አለ፣ ንፋስ አለ ወደ ላይ ይዟት ይወጣል አለ፣ አየር ላይ እንደፈለገ ያረጋታል አለ እና 2 ኪሎ ብርቱካን ነው የሚያረጋጋት አለ። እና አየር ላይ እንዲህ የሚነዋልል ለምን አንዳንድ ሰዎች በአንድ ነገር ውስጥ ጸንተው ለረጅም ጊዜ መቀጠል ሲያቅታቸው እናያለን። ጽናት የላቸውም። ነገ በዚህ ጋራ ከዛ በዛ ጋራ ካገኙት ነገር ጋር አብረው ይሄዳሉ። እና እቅድ፣ ይሄ አላማ፣ ራዕይ የምንለው ነገር ለአንድ ነገር እንድንረጋጋና መሬት የረገጠ ህይወት እንዲኖረን ያደርጋል። ስለዚህ ጊዜው በራሱ በህይወታችን ላይ የሚያመጣው ምንም አይነት ለውጥ የለም። ምናልባት አንዳንዴ ከጊዜ ጋር የሚመጡ የተወሰኑ opportunity ዎች፣ እድሎች ሊኖሩ ይችላሉ። ከነዛ እድሎች የበለጠ ግን ጊዜው ላይ እኛ ቀጣይነት ያለው ትልቅ የሆነ ነገር ማቀድ አለብን። ለውጥ የሚመጣው በዛ ነው። ሁልጊዜ አዲስ ዓመትን ወይም ደግሞ የሆነ ቁጥርን መጠበቅ አያስፈልግም። ለምሳሌ እኔ በአንድ ነገር አቅጣጫ መለወጥ ከፈለኩ የግድ 2018ን መስከረም ወርን መጠበቅ የለብኝም። ቅድም ፓስተር ቴዲ ያነሳው ነገር አለ። አሁን ይላል። አሁን አብርሃምን እንደዛ አይደል ያለው? ካለህበት ተነስተህ ነው ያለው። ሰው አሁን ካለበት ነገር ተነስቶ ማቀድ ይችላል፣ ፕላን ማድረግ ይችላል። ከዛ በሚመጣው ጊዜ ላይ መሰልጠንና season ኑን ለራሱ መዋጀት፣ ለራሱ መጠቀም ይችላል ለማለት ነው።
አንድ እንደው ብጨምር ደስ የሚለኝ ምንድን ነው፣ አንዳንዴ በቃ በተለምዶ የሚነሱ ነገሮች አሉ። የጊዜ ጌታ እንጂ የሰው የለውም ይባላል። በጣም ጊዜ ነው በቃ ጌታ ተብሎ ማለት እና ጊዜ አንተ አሁን መልካም ነገር ቢሆንልህ ቀን ወጣለት ነው እና ግን ያ ቀን ወጣለትን እኮ አንተ ነው የምታውቀው። ከየት ነው የመጣው? መነሻ አለ፣ የተሰራ የዳበረ የመጣ ነገር አለ እና ዝም ብሎ በአጋጣሚ የሚወጣ ቀን የለም። እንደው በመጽሐፍ ቅዱሳችንም ምንም ነገር እንደዚህ ስናየው accidentally የሚሆን ነገር የለም። እግዚአብሔር የዓላማ አምላክ ነው።
እድልም የለም።
እድልም የለም። አዎ አይደለ? እግዚአብሔር ሁሉን ነገር የሚያደርገው እንደ ፈቃዱ፣ ከእንደገና ደግሞ ያንን ነገር ደግሞ በእቅድ በዓላማ እግዚአብሔር በዘላለም ሀሳብ ውስጥ እኮ ሁሉን ነገር አስቀምጧል እና ያን ነገር የእግዚአብሔርን ሀሳብ አግኝቶ፣ Apostle ሲያነሳው ነበር፣ በአእምሮ መታደስ ተለውጦ የእግዚአብሔርን በጎና ደስ የሚያሰኘውን ነገር መቅመስ የሚችል ሰው ዛሬ ላይ የሚወስን ነው እንጂ ቀን እስኪወጣልኝ ጠብቃለሁ ወይ ጌታ አንድ ቀን ይመጣልኛል ወይ ደግሞ የሆነ ነገር ይደርስልኛል። በጣም ብዙ ጊዜ ለምደናቸው እና እንደውም እቺ 2018 በቃ አመቴ ናት በቃችን ካልሆነች ደግሞ አየህ ተስፋ መቁረጥ ይመጣል። የተለያየ ነው። ለምን ሁልጊዜ wrong expectation ሲኖረን ትክክለኛ disappointment የሚመጣው ከዛ ነው። እግዚአብሔርን እኛ ባሰብነው መንገድ ስንጠብቀው፣ እንደው አንድ ምሳሌ ባነሳ ዮናስ መጽሐፍ ቅዱስ ላይ ነነዌ በቃ ትጠፋለች፣ እንዲህ ትሆናለች፣ ንስሐ ግቡ ብሎ ተናግሮ ነበር እና እግዚአብሔር መጀመሪያ ሲያዘው ግን የፈራው ነገር አለ። በቃ አንተ መሐሪ ነህ ያው ብሎ ያስብ ነበር። ከዛ ሄዶ ግን ያንን እግዚአብሔርን መጨረሻ ላይ የእግዚአብሔርን ትእዛዝ ሲያከናውን እናያለን። ግን እግዚአብሔር እንዳለው ማራቸው። ከዛ በቃ የመጀመሪያ ነገር በህይወቱ ምንድን ነው የሆነው? Disappointment የሚባለው ነገር ለምን እሱ እንደጠበቀው ስላልሆነ ማለት ነው። ስለዚህ ይሄንን ለምንድን ነው ያነሳሁት? ሁልጊዜ እኛ በምንጠብቀው ውስጥ መሆን የለበትም። እኛ expect በምናደርገው አይደለም። የእግዚአብሔርን ሀሳብ በዛ ውስጥ ማግኘት፣ ሀሳቡን በዛ ውስጥ ማግኘት እንጂ 2018 ቢያመጣልኝ በቃ እንደውም አምናለሁ እንላለን። ግን እምነታችን ትክክለኛ ነገር ላይ ስላልተመሰረተ በኋላ ያው ተስፋ መቁረጥ ምናምን ነገር ይመጣልና ሰዎችም ቀድሞ ቢያስቡበት፣ ምን ይዤ ነው፣ ምን ሰርቻለሁ፣ ላይ ምን ተለውጫለሁ፣ እስቲ ምን አይነት ውሳኔም በጣም ወሳኝ ነው። ምክንያቱም እግዚአብሔር ከውሳኔ ጀርባ ነው የሚሰራው። እዚህ ጋር የወሰንናቸው ነገሮች ወይም ደግሞ በድርጊት የገለጥናቸው ነገሮች ነጋችንን ያስውባሉና ዛሬ ላይ የሚወሰኑ ውሳኔዎች ነው ብዬ ነው።
በተለይ እንግዲህ 2018ን ስናከብር ተመልካቾቻችንም እኛም ትኩረት መስጠት ያለብን ስለ ጊዜው፣ ስለተሰጠን ጊዜ ነው። በነገራችን ላይ ይሄ ጊዜ በቃ ከዚህ በኋላ እናየው ለዘመናችን በሙሉ የማይገኝ ደቂቃና ሰዓት ቢኖር ይሄ ነው። በቃ አይኖርም። ስለዚህ ደግመን የማናገኘውን ነገር ላይ እንዴት value መስጠት ይኖርብናል። አሁን 2018 መስከረም 1 እቺ ሰዓት ለአንዴና ለመጨረሻ ጊዜ ታልፋለች ማለት ነው። ስለዚህ ጊዜው የሚያልፍ ከሆነ የማያልፍ ነገር እንዴት መስራት እንችላለን? እንደ ክርስቲያን ደግሞ ከእግዚአብሔር አንጻር ራሳችንን ማየት ይገባናል የሚል ነው። ምናልባት ማጠቃለያ ሀሳብ ካላችሁ አንዳንድ ሀሳቦች እናንሳና እንጨርስ።
እንግዲህ በተለይ ለወንድሞቻችን ቤተ ክርስቲያንና ለክርስቲያን ወንድሞቻችን ጊዜን በተመለከተ አሁን 2018 እየገባን ነው። ጊዜን በተመለከተ ጊዜው የሆነ ነገር ይዞልኝ ይመጣል ብለን ከማሰብ መጀመሪያ ራሳችንን መግታት አለብን። ጊዜው በቃ 2018 የኔ ነው ብለን ቁጭ ብለን 2018 ይዞልን የሚመጣውን ከመጠበቅ ለ2018 እኔ spiritually ም እንደገናም ደግሞ በምድራዊም ነገር መስመሩን ጠብቆ ማለት ነው ማሰብ አለብኝ፣ ማቀድ አለብኝ፣ ማለም አለብኝ። ከዛም ባለፈ ደግሞ prioritize ማድረግ አለብኝ፣ ቅደም ተከተሉን። አሁን ጌታ ኢየሱስ ክርስቶስ ለምን ስለምትበሉት፣ ስለምትለብሱት፣ ስለምትለብሱት ለምን ትጨነቃላችሁ ይላል። እነዚህ ሁሉ እኮ የሜዳ አበቦችን ተመልከቱ፣ ወፎቹን ተመልከቱ። እነዚህ ሁሉ እኮ እግዚአብሔር ነው የሚያበላቸው፣ የሚያጠጣቸው፣ የሚያለብሳቸው ብሎ ተናገረና ምን አለ? አሕዛብ ደግሞ ይህንን መንገድ ይከተላሉ አለ። እናንተ ግን አንድ ነገር አድርጉ፣ በመጀመሪያ መንግስቱንና ጽድቁን ፈልጉ፣ ሌላው ነገር ሁሉ ይከተላችኋል። በሌላ አነጋገር priority set ማድረግ አለብን። አሁን በዚህ ዓመት እንደ ክርስቲያን priority set ስናደርግ የመጀመሪያው መጽሐፍ ቅዱስ የሰጠን prioritize ልናደርግ እንደ ክርስቲያን የእግዚአብሔር መንግስት ነገር ቅድም እንደተባለው spiritually ዛሬ የት ነው ያለሁት? ማደግ አለብኝ። ጊዜው አስተማሪ ልትሆኑ ሲገባችኋል፣ አሁን እስካሁን ሕፃን ናቸው የሚለው የተወቀሱት እነሱ ናቸው እንጂ ፓስተሮቻቸውም አይደለም፣ መሪዎቻቸውም አይደለም፣ እነሱ ናቸው። እኛንን ጊዜን አጠቃቀም ማወቅ ያለብን። ስለዚህ prioritize ማድረግ አለብን። በመጀመሪያ መንግስቱና ጽድቁን ፈልጉ፣ ሌላው ነገር ይከተላል። አሁን priority ያችን ለምሳሌ ምድራዊ ነገር ላይ ከሆነ ጊዜያችንን spiritually ማለት ነው በመንፈሳዊ ህይወታችን እንደ ክርስቲያን፣ እንደ እግዚአብሔር ቤተሰብ፣ እንደ እግዚአብሔር ልጆች ጊዜያችን እየባከነ ነው። ለመንፈሳዊ ነገር ትኩረት ስላልሰጠን፣ ለጊዜያዊ ነገር ዛሬ ታይቶ ነገ ለሚጠፋ ነገር ጊዜ ስለሰጠን እያባከንነው ነው። እና እዛ ላይ set የምናደርገው ነገር አለ። ምንድን ነው ማቀድ ያለብን፣ ምንድን ነው ማሰብ ያለብን የሚለው ነገር በጣም ወሳኝ ነገር ነው። ዳዊት ከተከተሉት ጦርነትን እንግዲህ ድል አድርጓል። ከተከተሉት የነገዱ ከመጡ ሰራዊቶች መካከል አንዱ የይሳኮር ልጆች ናቸው አለ። የይሳኮር ልጆች ጊዜን የሚያውቁ ናቸው አለ። በትክክል በአግባቡ የሚያውቁ ነበሩ አሉ። እና ባነበው 32 12 32 አንደኛ ዜና ላይ ዘመኑን የተረዱና እስራኤላውያን ምን ማድረግ እንደሚገባቸው፣ ሰው ዘመኑን ከተረዳ ምን ማድረግ እንዳለበት፣ ምን ማስቀደም እንዳለበት ቅደም ተከተልን በህይወቱ ማውጣት አለበት። ክርስቲያን መንፈሳዊ ነገር የኋላ secondary ካደረገው እንደ ሃይማኖት ነው። በቃ እሱ ዋናው ነገር ስራ ነው፣ ዋናው ነገር ምግብ ነው፣ ዋናው ነገር ቤተሰብ ነው፣ ዋናው ነገር ብሎ ከኋላ መከተል ያለበት ነገር ከፊት ካደረገ ተዛብቷል። እና እንደ ክርስቲያን እኛ ወንድሞቻችንን ራሳችንን የምንለው ምንድን ነው? Priority set ማድረጋችን ዝም ብለን ምንድን ነው priority ብለን መጽሐፍ ቅዱስ አስቀምጦልናል። በመጀመሪያ መንግስቱን እና ጽድቁን፣ ሌላ ሁሉ ምን ይላል? Secondary ይመጣል። ስለዚህ እነዚህ ምን ማድረግ እንዳለባቸው የተገነዘቡ የይሳኮር ሰዎች ነበሩ ይላል። ከዛ ስር ልምድ ያላቸው፣ እውቀት ያላቸው፣ ጦርነት የሚችሉ እነዚህ ሁሉ ያንን ይዘው ግን እነዚህ ናቸው set የሚያደርጉላቸው በመጀመሪያ ምን መደረግ እንዳለበት። ስለዚህ እኔም የምጨምረው ይህንን ነው። Priority set እናድርግ። ቀኑ ይዞልን የሚመጣ ነገር የለም። ቅድሚያ የሰጠነው ነገር ግን በዘመናችንን ያስውበዋል። ዘመኑ ይዞልን የሚመጣ ክፉ ነው ዘመኑ። እኛ ግን ዘመናችን የምንሰራ፣ ዘመናችን የምናበጅ እኛ ነን፣ ራሳችን ነን። ማለት እንግዲህ እግዚአብሔር ከኛ ጋራ ነው። እግዚአብሔር የሰጠን ቅደም ተከተል ስላለ እሱን ብናስቀድም ውጤታማ እንሆናለን የሚለው።
አይ በጣም ደስ ይላል። እኔም Apostle ፍፄ ባነሳው ነገር ላይ ነው ትንሽ አጽንኦት ለመስጠት። Priority ን አለማወቅ በጣም ብዙ ዋጋ ያስከፍላል። ለየትኛው ነገራችን ነው ቅድሚያ መስጠት ያለብን? ለምሳሌ ህይወት የሚባለው ነገር ከውስጥ ወደ ውጭ ነው እንጂ ከውጭ ወደ ውስጥ አይደለም። ለምን ዕብራውያን መጽሐፍ ሲናገር የማንኛውም ነገር ጅማሬ መንፈስ ዓለም ነው ይላል። ሰው ውስጡ ካልተቀየረ፣ ውስጡ ካልተለወጠ ውጩ ሊቀየር በፍጹም አይችልም። ስለዚህ ውጭውን ለመቀየር ለውስጠኛው ነገሩ በጣም ትኩረት መስጠት አለበት። ሮሜ 12 ላይ በአእምሮ መታደስ አለ፣ ተለውጡ አለ። ለውጥ ያለው በምንድን ነው? በአእምሮ መታደስ። አእምሯችንን በምናድስበት ነገር አቅጣጫ ደግሞ መትጋት አለብን። ለዛ እግዚአብሔር የሰጠን ቃሉን ነው። Apostle ፍፄ ቅድም ያነሳው ማቴዎስ 6:33 ላይ ከሁሉ አስቀድማችሁ ይላል። ስለዚህ መንፈሳዊ ነገር priority ውን ካልያዘ ሌሎች ነገሮች ሊቀየሩ ሊለወጡ አይችሉም። ቅድም እንዳነሳሁት ብዙ ሰዎች በመንፈሳዊ ሕይወታቸው አቅጣጫ ሲያቅዱ ፕላን ሲያወጡ ብዙ አይቼ አላቅም። ወላጆችም ለልጆቻቸው ልጄ ዶክተር ነው የሚሆነው፣ ልጄ ኢንጂነር ነው የሚሆነው፣ ልጄ እንደዚህ ነው የሚሆነው ይላሉ። ልጆቻቸው መንፈሳዊ ሰዎች እንዲሆኑ ማቀድና በደንብ መስራት ያስፈልጋል። ኢየሱስ በማቴዎስ 12:30 ላይ ሲናገር ምን አለ? ከእኔ ጋራ የማያከማች አለ ይበትናል አለ። ስለዚህ አሁን ሰው መንፈሳዊውን ነገር ሳያስቀድም የሚሰራው የሚያደርገው ነገር ሁሉ ውጤቱ ምንድን ነው? መበተን ነው፣ መበተን ነው። መዝሙርም ላይ ይናገራል፣ እግዚአብሔር ቤትን ካልሰራ ይላል። ስለዚህ መንፈሳዊውን ነገር ሰው ቅድሚያ ሰጥቶ፣ ቤት የሰውን ሕይወት የሚያሳይ ነው፣ የሰውን ኑሮ ያንን የሚያሳይ ነው። ስለዚህ ምን ለማለት ነው? ማንኛውንም ነገር ለማድረግ ከማሰባችን ወይም ደግሞ ወደ ድርጊት ከመግባታችን በፊት ለመንፈሳዊ ነገራችን ቅድሚያ መስጠት አለብን። ሰው መንፈሳዊ ሕይወቱ ጤናማ ሳይሆን ቤተሰቡ፣ ቢዝነሱ፣ የሚያደርገው ነገር ሁሉ ጤናማ ሊሆን አይችልም። የህይወት መውጫ ከእርሱ ነው ይላል። ስለዚህ spiritual ነገር priority ውን መያዝ፣ እዛ ላይ ደግሞ ቆሞ ሰው ሌሎች ሌሎች ነገሮችን ቢያቅድ በመንፈሳዊው ነገሩ ያለው ትጋት፣ በመንፈሳዊ ነገሩ ያለው ነገር ሌሎቹን ነገሮች ያስተካክልለታል ለማለት ነው።
እኔም እንደው በዚህ ጠቅለል ባረግ ብዬ በማስበው ነገር ምንድን ነው? የልብ መዘጋጀት ከሰው ነው፣ የምላስ መልስ ደግሞ ከእግዚአብሔር ዘንድ ነው ስለሚል ሰው የራሱን ድርሻ መወጣት አለበት። የእግዚአብሔር part አለ፣ የእኛ part አለ እና በጊዜው ላይ ሁሉ መልካም እንዲሆንልን አሁን ቀኖቹ ክፉዎች ናቸው ይልና በሌላ ስፍራ ደግሞ እች ናት እግዚአብሔር የሰራት ቀን ሐሴት እናድርግ በእሷም ደስ ይበለን ይላል። እንዴ ስናየው ቀኖቹ ክፉዎች ናቸው፣ ግን እግዚአብሔር የሰራት ቀን የሚለው በዛ በክፉ ላይ እኛ ልባችንን አዘጋጅተን የእግዚአብሔር መልስ መጥቶበት ሕይወታችንን የምንቀይርበት ነው እና ምንም ቀኖቹ ክፉ ይሆናሉ ቢባል እንኳን በእግዚአብሔር ቃል መዋጀት እንችላለን፣ የራሳችን ማድረግ እንችላለን እና በዛ በክፉ ቀን ሐሴት ማድረግ ይቻላል ለማለት ነው።
በጣም በጣም እጅግ አድርጌ ነው የማመሰግነው። እንግዲህ የአዲስን ዓመት ምክንያት አድርገን መልእክትን ያስተላለፍነው ለቀጣዩ ሕይወታችን የሚሆን ነገር ትኩረት እንድንሰጥ ነው ጊዜ ላይ እና በጣም ነው የማመሰግነው። እንግዶቼ
እኛም እናመሰግናለን።
በጣም አመሰግናለሁ። ተመልካቾቻችን አዲስን ዓመት ምክንያት አድርገን ስለ ጊዜ ተነጋግረናል። ምናልባት ድንገትም ሊሆን ይችላል ይህን ፕሮግራም የምትከታተሉ በቴሌቪዥን ወይም ደግሞ በዩቲዩብ ጌታን የማታውቁ ወደዚህ ህይወት ያልመጣችሁ ሰዎች 2018 ለእናንተ መታሰቢያ እንዲሆን፣ ለዘላለም መታሰቢያ እንዲሆንላችሁ፣ ወደ ክርስቶስ እንድትመጡ ለእናንተ አዲስ ቀን ይሄ እንዲሆንላችሁ ምኞታችን ነው። ስለተከታተላችሁን እናመሰግናለን። የጂኤምኤም ቲቪ ልዩ የበዓል ፕሮግራሞች ይቀጥላሉ። እንድትከታተሉ ጋብዛለሁ። ዳንኤል ተስፋ አብሬያችሁ ነበርኩ። መልካም በዓል። ሰላም።